እሺ፣ ሰላም ለእናንተ ውድ ጓደኞቼ፣ ዛሬ የማሳያችሁ ቀለል ያለና ምርጥ የሆነ የፒዛ አሰራር ነው የሚሆነው። የሚያስፈልጉን ማቴሪያሎች ይኖራሉ። እነሱን በዝርዝር ነግራችኋለሁ። ካስፈለገም ከታች comment ላይ እጽፋለሁ። የሚያስፈልጉን ነገሮች በትንሿ ማንኪያ አንድ ማንኪያና ከግማሽ خميرة ያስፈልገናል። Yeast ማለት ነው እርሾ። አንድ ማንኪያ በትልቁ ማንኪያ ስኳር ያስፈልገናል። 1/4 የሻይ ብርጭቆ ዘይት ያስፈልገናል። በትልቁ ማንኪያ አንድ ማንኪያ ወተት powder የሚያስፈልጉ ነገሮች እና ትንሽ ጨው። ከዛም በኋላ አንድ ኮብ ሊሞላ 75ኛ ላይ የደረሰ ውሃ፣ አንድ ኮብ ያልሞላ ከግማሽ በላይ የሆነ ውሃ ያስፈልጉናል። ዱቄት ደግሞ አንድ ኮብ፣ ይቅርታ፣ አንድ ብርጭቆ ከግማሽ ማለት ነው። ከዛ እነዚህን በደንብ ማማሰል ይኖርብናል። አንድ ብርጭቆ ከግማሽ ዱቄት ይሆናል የምንጨምረው። ከዛ እነሱን አንድ ላይ ማደባለቅ። ዱቄቱን ከለወስን በኋላ በእጃችን በደንብ ማሸት ይኖርብናል። Okay፣ አሁን እንደዚህ አሽቸዋለሁኝ። ይህንን ይመስላል። እንደምታዩት ትንሽ ናት ሊጧ። እንሸፍነዋለን። እሺ፣ አሁን ሊጣችንን እንከፍተዋለን። ኩፍ ይላል። ይህ የምትመለከቱት ዙሪያውን የምታዩት ያው جبن ነው። جبن ኬሪ ወይም ደግሞ جبن مثلث እንደዚህ ዙሪያውን እናደርጋለን። ዙሪያውን ካደረግን በኋላ መልሰን ጫፍጫፎቹን እንጠቀልላቸዋለን ማለት ነው። Okay፣ አሁን በሹካ እንደዚህ እንደዚህ እናደርገዋለን። አለማድረግም እንችላለን። Okay፣ እንደዚህ ካደረግን በኋላ የቲማቲም ቁሊት አለን። በፈለገን መልኩ መስራት እንችላለን። ይህንን ከፈለግን ቲማቲም ፈጭተን እንደዚህ ከቀባን በኋላ جبن موزاريلا ነው እንደምታውቁት በዚህ መልኩ እንሰራለን። Okay፣ ከላይ እዚህ ጋር የተጠበሰ ዶሮ ነው ያለኝ። Okay፣ አሁን ሰርቼ ጨርሻለሁ። እንደምታዩት ይሄን ይመስላል። ገና oven ውስጥ አላስገባሁትም። እነዚህ ዳርዳሮቹ የበለጠ አረንጓዴ ሆነው እንዳምሩልና እንዲወጡልን አረንጓዴውን የእንቁላል፣ ይቅርታ፣ ቢጫውን የእንቁላል part ብቻ እዚህ ጋር እንበጠብጥና ስናበቃ ዙሪያውን እንቀባዋለን። ይህን ይመስላል። እች ጋር የምታዩት በሀገራችን ሰሊጥ፣ በአረብ ሀገር ደግሞ ስምስም ማለት ነው። በዚህ ዙሪያው እናደርግበታለን ልክ ፈጢራ እንደምንሰራው። ያምራል በጣም፣ እኔ ወድጄዋለሁ። ይህን ይመስላል። እሺ፣ አብስለነው እንመለሳለን ማለት ነው። Oven ውስጥ ይገባል። አሁን already በስሎ ወጥቷል። ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። በጣም ነው የሚጥመው የሚያምረው እንደዚሁ ማለት ነው። ከዛ በተረፈ ማንኛውንም አይነት አትክልት መጨመር ትችላላችሁ። ለምሳሌ فلفل رومي color ያላችሁ አሉ። እነሱንም ቲማቲም ከፈለጋችሁ የምትፈልጉትን አይነት ማለት ነው። እኔ ግን በእንዱ ነው የሰራሁት። ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ።